ሁለተኛው is hedgehog concept። Hedgehog concept። Hedgehog ማለት እንስሳ ነው። ምናልባት በአማርኛ ጃርት ይላል dictionary ላይ ሳይ፣ I don't think ግን ቀጥታ ጃርት አትመስለኝም። Sonic የሚለውን ፊልም ታውቁታላችሁ? ሙሉ ርዕሱን ካያችሁ Sonic Hedgehog ይላል። Hedgehog ማለት በጣም ትንሽዬ የሆነች እንስሳ ነች። ቆዳዋ ላይ በጣም ሹል የሆኑ እንትኖች አሉ እና አንድ አፈ ታሪክ አለ፣ Fox and Hedgehog የሚባል፣ ቀበሮና ጃርት የሚባል። እና እቺ hedgehog ምናልባት ጃርት አትመስለኝም ያልኳችሁ ለዚህ ነው። ከጃርት ለየት የሚያደርጋት I don't know፣ ጃርትም እንደዛ ይኖራት አይኖራት አላውቅም። በጣም የተረጋጋች ቀስ ብላ የምትኖር ናት። ግን ደግሞ fox በጣም ብልጥ ስለሆነ እዚህ ይላል፣ ስትራቴጂ ያወጣል፣ ይደበቃል፣ ምን ይላል ምን ይላል፣ የተለያዩ ነገሮችን ያደርጋል። ግን ኮሽታ በሰማች ድንገት ኮሽታ ስትሰማ ይቺ hedgehog ምንም አታደርግም፣ ትጠቀልላለች፣ ኳስ ትሆናለች። እንዴትም ቢያደርግ ያ fox ከዛ ሊያወጣት አይችልም። ራሷን defend የምታደርገው እንደዛ ነው። Hedgehog concept ማለት በሌላ ቋንቋ simple but effective strategy። Hedgehog ፈጣን ላትሆን ትችላለች። Hedgehog የተለያዩ ነገሮች special የሆነ ታክቲኮችን ላትጠቀም ትችላለች። ለመኖር፣ ለመዳን፣ ለመትረፍ ያላት አንድ ነገር ነው፣ መጠቅለል። አለቀ። ጸሐፊው ብዙ company ዎች good to great አያድጉም፣ ከ good status ወደ greatness አያድጉም። ለምን? እስካሁን ድረስ ያወራናቸው ሀሳቦች value ያላቸው፣ ከዚህም በኋላ የምናነሳቸው ሀሳቦች value ያላቸው። ግን የትኛውም company ከ good ወደ great ለማደግ average ከሚባለው company የተለየ ስራ አልሰሩም። Greatness የተለየ effort የሚፈልግ ነገር አይደለም። Greatness የተለየ ስራ የሚፈልግ ነገር አይደለም። Greatness የሚፈልገው በጣም simple ግን effective strategy። ልድገመው አይደል በደንብ sink እንዲያደርግ። Greatness፣ ከ good ወደ great ያደጉ company ዎች ከሌላ company የተፍጨረጨሩ company ዎች አይደሉም። ጥናቱን ስናደርግ ይላል company ው፣ የተለያዩ ጥናቶችን interview ስናደርግ ይላል ጂም research ሲያደርግ 21ዱም እንግዲህ ከእሱ ጋር 21 ናቸው። ሄደን ጥናት ስናደርግ even ከ good ወደ great ያደጉ company ስንጠይቃቸው እኛ እንኳን ማደጋችን አናቅም ነው የሚሉት። Stock ኡን ድንገት ስናይ ነው okay አደግን እንዴ ብለው የሚያስቡት። ለምን? አብዛኞቹ የተለየ ስራ የሰሩ አይደሉም። እንደውም በፊት ከሚሰሩ ስራ simple የሆኑ ስራ መስራት ሲጀምሩ ነው somehow company ው boost ያደርገው። Reason ኡን ከዚህ በኋላ ነግራችኋለሁ። ግን እስካሁን ድረስ ያወራነው ሀሳብ ጨምሮ ከ good ወደ great ያደጉ company ዎች ቅድም ምናልባት mention አድርጌው ይሁን አይሁን አላውቅም። Kimberly Clark የሚባለው company ለ39% ለ20 ዓመት ወርዷል። ግን CEO ሲመጣ፣ ዳርዊን የሚባለው CEO ሲመጣ አጠቃላይ ካለው market 4.1% ነው ከፍ ያለው በ20 ዓመት ውስጥ። 4.1% ማለት ኢንዱስትሪ ላይ ካሉ ለምሳሌ Procter ከሚባለው company፣ I think Procter የሚባል company መሰለኝ፣ Procter ከሚባል company፣ ስኮት ነው Stock ከሚባል company በላይ ተመሳሳይ ኢንዱስትሪ ውስጥ ካሉ ማለት ነው። ተመሳሳይ ኢንዱስትሪ ውስጥ ካልሆኑ ደግሞ ከነ ኮካ ኮላ፣ ከነ HP፣ ከነ General Electric፣ ከነ 3M ከሚባሉ company ዎች 4.1 እጥፍ ያደገ company ነው። So እነዚህ company ዎች ምንድን ነው ያደጉት፣ ለምንድን ነው ያደጉት ብለን ስናጠና they have a hedgehog concept። Hedgehog concept ማለት በጣም simple ግን effective strategy። የተለየ ስራ የሰሩ company ዎች አሉ፣ ግን they made a simple strategy፣ ግን ያቺ strategy effective ነበረች። So hedgehog concept ማለት ምን ማለት ነው? ጸሐፊው hedgehog concept ማለት ወይም hedgehog የሚባለው concept እነዚህን ሶስት ጥያቄዎች ይመልሳል። እንደ company hedgehog concept ን develop ማድረግ ከፈለጋችሁ፣ disciplined thought ስር hedgehog concept ን develop ማድረግ ከፈለጋችሁ እነዚህን ሶስት ጥያቄዎች መልሱ። የመጀመሪያው እንደ company what you can be the best in the world at። What you can be the best in the world at ምን ማለት ነው? ይህን ለማስረዳት personally ላስረዳችሁ። Talent ማለት ምን ማለት ነው? Talent የሚባለው concept፣ talent ማለት እንግዲህ ሌላ ጊዜ review አደርገዋለሁ። Strengths Finder የሚለው መጽሐፍ ላይ talent ማለት አንድ ሰው naturally አይምሮ ፕሮግራም የሆነበት መንገድ ነው። አንድ ሰው አይምሮ naturally program የሆነበት ወይም wired የሆነበት መንገድ ነው talent ማለት አጠቃላይ። ይህ talent በሁለት መንገድ ሊመጣ ይችላል። አንደኛ God gifted ነው። God gifted ነው ያሉ ሳይንቲስቶች ከየት እንደሚመጣ understand ስላላደረጉ ነው። በቃ አንድ ሰው በተመሳሳይ ኢንዱስትሪ በተመሳሳይ ሁኔታ ያደጉ ልጆች የተለያየ mentality ይኖራቸዋል። አንደኛው God gifted ነው። ሁለተኛው ደግሞ ከ genetic ነው፣ ከቤተሰብ የሚወረስ ነገር ነው። Smart የሆነ አባት most likely ልጁ smart ይሆናል። የተለያየ አይነት smartness ስላለ ማለት ነው። Talented የሆኑ ሰዎች ከሌላ ሰዎች ምን ይለያቸዋል? Talented የሆኑ ሰዎች አይለፉም። Talented የሆኑ ሰዎች extra effort የላቸውም። Talented የሆኑ ሰዎች ግን የሆነ talented በሆኑ ሴክተር ላይ የሆነ ነገር ከሰሩ ይጣፍጣል፣ ያምርላቸው። እያበላሹ የሚያምርላቸው ሰዎች አሉ። By the way talent ማለት እሱ። በጣም ጎበዝ የሆኑ drawer የሚስሉ ሰዎች አሉ። እኔ የማውቃቸው በጣም ጎበዝ የሆኑ ኧረ ይህ ስዕል አያምርም፣ እንደውም focus አላረኩበትም የሚሉት ስዕል በ art ከተመረቀ ሰው፣ በጣም art ላይ ጊዜ ከወሰደ ሰው በላይ በጣም detail ነው፣ በጣም attractive ነው። Talent በትንሽ effort highly effective መሆን የምትችሉበትን አቅም ይሰጣችኋል። Company ዎችም ጋር እንደዚህ አይነት system አለ። ብዙ corporate የሆኑ company ዎች አብዛኛውን ጊዜ በጣም ብዙ ነገሮች ላይ invest ያደርጋሉ። በጣም ብዙ ነገር ላይ። So good to great ያደጉ company ዎች ምን አይነት company ዎች ናቸው ካላችሁ ጥናት ከማድረግ የጀመሩ ናቸው። በጣም ብዙ ኢንዱስትሪዎች ላይ invest አድርገናል። አዎ፣ ግን ከነዚህ ሁሉ effective ያደረገን፣ እኛም ቀሎን የሰራነው፣ ደስ ብሎን የሰራነው፣ ብዙ effort ያልሰጠነው፣ ግን ደግሞ customer ጋር በጣም የተወደደ የትኛው ነው product ኤ? Hedgehog concept ማለት እሱ ነው። Best ሰርተን best የሆኑ market ኡ ላይ dominate ያደረግነው የትኛው ነው ከማለት ይጀምራል። ጥናት የሚያደርጉት እሱ ነው። ለምሳሌ መጽሐፉ ሁለት company ዎችን mention ያደርጋል። የመጀመሪያው Wells Fargo የሚባለውንና Abbott የሚባለውን company ከ11ዱ company ዎች። Wells Fargo የሚባለው company banking industry ላይ ያለ company ነው። Banking industry ውስጥ በጣም ብዙ አይነት የ banking strategy ዎች አሉ። በጣም ብዙዎች ላይ እነሱም ተሰማርተዋል። ግን company ው እንዴት ነው ከ good ወደ great ማደግ የቻለው ካላችሁ የመጀመሪያውን የ hedgehog concept ን apply ስላደረገ ነው። ምንድን ነው እሱም? ለምን የ banking industry ያችን ወይም ደግሞ የ banking ስራን as a business run ማድረግ አንችልም፣ አንጀምርም ከሚለው ሀሳብ ነው። Wells Fargo የሚባለው ባንክ banking system ኡን ወደ ቢዝነስ ማምጣት ሲጀምር ነው out of nowhere boost ያደርገው። ሌላኛው Abbott የሚባለው company የ pharmaceutical industry ውስጥ ያለ company ነው። የተለያዩ የ pharmaceutical product ኦችን produce አድርጓል። ግን ደግሞ good to great ማደግ የጀመረው በጣም በቀላሉ produce አድርገን ብዙ ያልከበደን ቀሎን የሰራነው፣ ግን market ኡ ላይ ተቀባይነት ያገኘ ነው የትኛው ያገኘው product ኣችን የትኛው ነው ከሚል ጥናት ነው የጀመረው። ይህን ጥናት ማድረግ ሲጀምሩ ሁለት product ኦች እንዳገኙ ይናገራል። የመጀመሪያው nutrition ነው። ይህ nutrition ሰዎች surgery ከወሰዱ በኋላ ምግብ አይበሉም፣ ግን ሰዎች ከወሰዱ በኋላ ቢወስዱት በቀላሉ ሰውነታቸው energy gain እንዲያደርግ የሚያደርግ nutrition ነው produce ያደረጉት። So ይሄ nutrition በጣም ብዙዎች ወደውታል። በጣም effective ነው። Customer ም ጋር ወይም ደግሞ ከ surgery በኋላ በጣም ብዙዎች ጋር positive influence አግኝተዋል። አንደኛው ይሄ ነው። ሁለተኛው ደግሞ የ diagnosis ወይም ደግሞ የምርመራን ሂደት የሚያፋጥኑ ወይም ደግሞ ቀላል የሚያደርጉ ማሽኖችን produce አድርጉ። እነዚህ አንደኛ ለዶክተሮች በጣም simple የሆነ environment ፈጥሮላቸዋል። ሁለተኛ ደግሞ cost effective ነው፣ cost minimize አድርጎላቸው። እነዚህ ሁለት product ኦች ላይ focus ማድረግ ሲጀምሩ Abbott የሚባለው company good ከሚባለው status out of nowhere ወደ greatness እንዳደገ መጽሐፉ ይናገራል። So good to great የሆኑ company ዎች የተፍጨረጨሩ company ዎች አይደሉም። እንደውም በፊት ከሚሰሩ ስራ የቀነሱ ናቸው። ለምን? Because እነሱ ሲሰሩት በቀላሉ የሚያምርላቸው ስራዎች አሉ። አንዳንድ company ዎች እንትናማ ይስራ፣ እንትና የሚባለው ድርጅት ምንም ነገር ይንካ ያምርለታል የምትሉት፣ ለምሳሌ event organizer ኦች በዚህ ብዙ mention ይደረጋሉ። በጣም ብዙ company ዎች ሊኖሩ ይችላል event organize የሚያደርጉ፣ ግን እነንትና event organize ሲያደርጉ detail ነገርም አድርጎ አይደለም፣ event ኡ ያምርላቸዋል እንዴትም ቢሆን። So ስትሰሩት best የሆናችሁበት ለመሆን የምትሞክሩት አይደለም፣ ከዚህ በኋላ ላምጣው የምትሉት አይደለም። ከዚህ በፊት ከነበረው history ተነስታችሁ ስትሰሩት ይሄኛውን ነገር ሰራ I'm the best ብላችሁ የምታስቡት ነገር ምንድን ነው? As a company የመጀመሪያው hedgehog concept መመለስ ያለበት ይሄ ነው። ሁለተኛ hedgehog concept የሚመልሰው ምንድን ነው ካላችሁ what drives your economic engine። Okay, specify ማድረግ ያለባችሁን ሴክተር አወቃችሁ፣ which is good። ከዛ በኋላ እንዴት ነው ገንዘብ make የምታደርጉት? ከዛ እንዴት ነው money make የምታደርጉት? በሌላ ቋንቋ denominator ኣችሁን እንድትለዩ መጽሐፉ ይናገራል። Money እንዴት ነው make የምታደርጉት? አዎ product ኣችሁን ሸጣችሁ ነው፣ service ኣችሁን ሸጣችሁ ነው፣ ልክ ነው። ግን denominator ኣችሁ ምንድን ነው? Per what ነው money make የምታደርጉት? ቀላል በሆነ አማርኛ አንዳንድ company ዎች product ኣቸውን የሚያተርፉት፣ ለምሳሌ Abbott የሚባለው company product ኡ ማትረፍ የፈለገው per customer ነው። Per customer ማለት እኛ ብዙዎቻችን የምናውቀው በ common sense ከብዛት እናትርፍ ሲባል ሰምታችሁ ታውቃላችሁ? ዋጋቸው ርካሽ ነው፣ ግን ብዙ customer በመጣ ቁጥር ትርፍ አለ። ስለዚህ ከብዛት እናትርፍ። So እናንተ specialize ያደረጋችሁበት product ከብዛት ነው የምታተርፉት ወይስ per product ነው? አንዴ እቃውን ሽጣችሁ፣ ውድ የሆነ እቃ ሽጣችሁ ወይም premium የሆነ product sell አድርጋችሁ ከአንድ እቃ ማትረፍ ነው የፈለጋችሁት? What is your denominator? What drives your economic engine? So ብዙ ነገሮችን mention ያደርጋል። አብዛኞቹ good to great የሆኑ company ዎች ይህንን understand ያደረጉ ሰዎች ናቸው። Specialize ያደረጉ፣ okay፣ ምንድነው best የሆንበት ሴክተር፣ ግን ደግሞ ከዛ እንዴት ነው money make ማድረግ ምንችለው? አንዳንዱ per employee ያደርጋል። Per employee ለምሳሌ sales ላይ የሚሰራ company per employee ነው ማምጣት የሚችለው። ምን ማለት ነው? አንድ salesman benchmark ይኖረዋል። በዚህ ወር ይሄን ያህል መሸጥ አለብኝ የሚል። ያ salesman ያንን achieve ማድረግ ከቻለ ነው ከወር ወር መሻገር የሚችለው አይደል? አራት፣ አምስት፣ ስድስት፣ ሰባት፣ ስምንት salesman ኦች ሲመጡ benchmark ኡን በዛ ልክ ያድጋል። ስለዚህ profit ኡ ባለው salesman ልክ ከፍ ይላል። So what is your denominator? Per employee ነው፣ per customer ነው፣ per brand ነው፣ per stage ነው፣ per mortgage ነው፣ per what ነው? ያንን understand እንድታደርጉ መጽሐፉ ይናገራል።
ሶስተኛና የመጨረሻው hedgehog concept ስር መጽሐፉ የሚያወራው is, are you passionate about it or what is something that you are deeply passionate about? ስትሰሩት ደስተኛ ሆናችሁ ከ value ኣችሁ ጋር ከእሴታችሁ ጋር ተጣጥሞ ደስ እያላችሁ የምትሰሩት ነገር ነው ወይ? ያንን clarify እንድታደርጉ መጽሐፉ ይናገራል። እነዚህ ሶስት ሀሳቦች understand ማድረግ ከቻላችሁ፣ እነዚህ ሶስት circle ኦች join ማድረግ ከቻላችሁ፣ መሀል ላይ የምትፈጠረው intersection is what we call hedgehog concept። በጣም simple ግን ደግሞ effective የሆነ ስትራቴጂ ነው።